አንዳንድ ወጣት ልጆች የመጀመሪያ እንጀራዬ ነው፣ ለባለቤቴ ላሳያት፣ ለእናቴ ላሳያት የሚባል ነገር አለ።
የእኛም ጥያቄ ነው። እኛም አባል ነን። የአባል ጥያቄ ነው። የመስራቾችም ጥያቄ ነው። እዚህ የሚመገቡ ቤተሰቦቻችንም ጭምር ጥያቄ ነው። የመላ ኢትዮጵያኖችም ጥያቄ ስለሆነ
ተቋሙ ለባቡል ኸይር ድርጅት ድጋፍ ሲሰጡ የምታየው ነው። እዚህ ማማ ወተት አለ። እዚህ አዳነች አቤቤ በዓልን መሰረት አድርጋ እዚህ አልባሳቶች አሉ። እዚህ ተረጂዎች አሉ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ ሀናን ማህሙድ ይባላል። የባቡል ኸይር መስራችና ዳይሬክተር ነኝ። እንግዲህ ዛሬ ነጃህ ሚዲያ ሊጎበኘን መጥቷል። ባቡል ኸይር እንግዲህ ምናልባት ማታውቁት ካላችሁ ባቡል ኸይር በሴቶች የተመሰረተ የእርዳታ ድርጅት ነው። አብዛኛው ሴቶች ላይ ነው የሚሰራው። 600 ሰዎችን በቀን ሁለት ጊዜ የሚመግብ የእርዳታ ድርጅት ነው። ሁለት ጊዜ መመገብ ብቻ ሳይሆን ራሳቸው እንዲችሉ በዚህ አመት ነው እንግዲህ ወደ 50 ሰው ራሱን የቻለ አለ ባቡል ኸይር ውስጥ በማሰልጠን ችፕሶች፣ ዶናት፣ ብስኩቶች፣ ኩኪሶች እያሰለጠንን ወደ 50 ሰዎችን ራሳቸው እንዲችሉ አድርገናል። ወላሂ ባቡል ኸይር እንግዲህ ብዙ ራዕይ ያለው ብዙ ፕሮግራም አለው። አሁን በዚህ ወር ያመጣነው ፕሮግራም እንጀራ፣ አንድ ሰው እንጀራ እየጋገረ 50 ብር ይከፍላል። ያንን እንጀራ ከፈለገ አስጠቅልሎ ይዞ መሄድ ይችላል። ምክንያቱም አንዳንድ ወጣት ልጆች የመጀመሪያ እንጀራዬ ነው፣ ለባለቤቴ ላሳያት፣ ለእናቴ ላሳያት የሚባል ነገር አለ። አይ ደግሞ እንጀራውን ይዤ አልሄድም የሚል ካለ እዛው ሰደቃ እንጀራውን ሰጥቶት ይሄዳል ማለት ነው። እኛ ግን ያችን 50 ብር በመሰብሰብ እንጀራ ጤፍ ገዝተን እናቶቻችንን እንጀራ እንዲያገኙ እናደርጋለን ማለት ነው። ምክንያቱም አሁን ላይ ያው በጣም የእንጀራ ወጪ አለብን። በጣም ብዙ ብር ነው የምናወጣው። እንግዲህ ለ600 ሰው በሁለት እንጀራና በሶስት እንጀራ እንኳን ብታስቡት ስንት እንጀራ ይመጣል የሚለውን ነገር ማሰብ በቀላሉ ይቻላል ማለት ነው። እና ወላሂ እንደ ምግብ ማብላት ደግሞ በጣም ከባድ ነው። በየቀኑ ምግብ ማብላት በጣም ብዙ ወጪ አለው። ሁሉ ነገር ወጪ ነው። ጤፉን ብትሉ ወጦች የሚሰሩበት ስጋም ሊሆን ይችላል፣ አትክልትም፣ ምስርም፣ ፓስታ፣ መኮሮኒም ሁሉም ወጪ ነው። እና አንደኛ እንትን የምለው ነገር ረሱል ሰለላሁ ዐለይሂ ወሰለም አንድ መስጂድ ከመገንባት አንድ ሰው ማብላት ይበልጣል ብለዋል። እኛ ባቡል ኸይር ላይ የተገነዘብነው ነገር ምንድን ነው? ሰዎች ተርበው መጥተው ያንን ምግብ ሲወስዱ በጣም ይንገበገባሉ፣ ይጓጓሉ። ወላሂ ሱብሃነላህ ረሱል ሰለላሁ ዐለይሂ ወሰለም እንዴት እንደዚህ ያሉ ብለን ስንመረምር ረሃብ ምንም አይነት ጊዜና ፋታ እንደማይሰጥ መሆኑን እንገነዘባለን። ለምን አከበዱት? ያኒ ማብላትን ረሱል ሰለላሁ ዐለይሂ ወሰለም ትልቅ ደረጃን የሰጡትና ከመካ ወደ መዲና ራሱ ረሱል ሰለላሁ ዐለይሂ ወሰለም በሄዱበት ሰዓት የተራበን አብሉ ነው ያሉት። ሙስሊም ክርስቲያን አከሌን እንትናን አላሉም። የተራበን አብሉ፣ በመካከላቸው ደግሞ ሰላምን ፍጠሩ ነው ያሉት። እና እነዚህ ሁለት ነገሮች ሀቂቃ ለእንትንም የተጠቀሙበት ነው ረሱል ሰለላሁ ዐለይሂ ወሰለም ብዬ ነው ማምነው። እና እኛም ባቡል ኸይር ላይ ስትመጡ ከበር ጀምሮ ለእናቶች በጣም በፈገግታ ነው፣ ከዘበኛ ጀምሮ እኛም በጣም በትዕግስትና በፈገግታ ነው የምንቀበላቸው። ከዛ ያንን ምግብ ይዘናቸው ሰተናቸው ሲሄዱ ብዙ እናቶች በብዛት በየቀኑ ያለቅሳሉ። አላህ ይሄን ብቻ ያሳጣን። ሜዳ ላይ ወድቀን ነበር፣ ጎዳና ወድቀን ነበር፣ መቆም አንችልም ነበር፣ ይሄን ምግብ ከበላን ነው ይላሉ። ሀቂቃ ይሄ እኛ ያየነውን ደስታ እኛ ያየነውን ነገር ለማየት መጥቶ ባቡል ኸይርን መጎብኘት ይጠይቃል። እኔ የምጋብዛችሁ ነገር ኑና ባቡል ኸይር እንጀራ ላይ ተሳተፉ። ያላችሁ ሰዎች ሰድቁ። እኛ ደግሞ በብር አይደለም እያስተባበርን ያለ ነው። ዘይት፣ በርበሬ፣ ምስር፣ ሩዝ፣ ዱቄት፣ መኮሮኒ፣ ፓስታ ያላችሁን ባቡል ኸይር ላይ ትንሽ የሚባል ነገር የለም። ዚያራ ራሱ ትልቅ ነው እና ኑና ጎብኙ፣ ያላችሁን አስተዋጽኦ አድርጉ። እንጀራ ጋግሩ። አንድ እንጀራ 50 ብር ነው፣ ብዙም አይከብድም ለአሁኑ ወጣት ማለት ነው። በቀላሉ ብር የሚያገኝ አለ። ስለዚህ ለእናንተም ደግሞ በጣም ያዝናናል። አሁን ደግሞ አዲስ ፕሮጀክት አምጥተናል። ለመጀመሪያ ጊዜ አሁን በዚህ በነጃ ቲዩብ ነው እንግዲህ የምናስተላልፈው። አዲስ ፕሮጀክታችን ምንድን ነው? እዚህ ጋር እንትን አለ፣ ቅጽ አለ። አንድ ባለሀብትም ሊሆን ይችላል፣ ታዋቂም ሰው ሊሆን ይችላል፣ ተራ ሰውም ሊሆን ይችላል። ፎርም ይሞላል። ለምሳሌ በ6 ወር አንዴ አንድ የእርዳታ ድርጅት መጎብኘት ፈልጋለሁ እቅድ አለኝ ካለ።
ምርጫውን እኛ ጋር እንዲያደርግ እኛ ከ2 ቀን ከ3 ቀን በፊት ወይ ደግሞ ከአንድ ቀን በፊት ደውለን እናስታውሰዋለን። በዛ መልኩ መጥቶ ይጎበኛል ማለት ነው። አንድ አጅሩን ያገኛል። ሁለት ደግሞ የትኛውም ዓለም ብንሄድ ማህበራዊ ኃላፊነትን መወጣት የሚባል ነገር አለ። በየትኛውም ሀገር ባለሀብቶች even እንደዚህ ሙዚቃ ምናምን ላይ ራሱ ዓለም ላይ የሚሳተፉ ሰዎች እንደዚህ አይነት እንትን ይቀርጻሉ። ማለት ዳይሬክተሮቻቸው or manager ኦቻቸው በወር አንዴ በ2 ወር አንዴ ሄደው charity እንዲጎበኙ ያደርጋሉ። ታማሚዎችን ሊሆን ይችላል። ይህንን ባህል ወደዚህ ማምጣት አለብን ብዬ አምናለሁ። ምክንያቱም አንድ ሰው ሲኖር ማህበራዊ ኃላፊነቱ መወጣት አለበት ብዬ አምናለሁኝ እኔ። ሌላ ደግሞ ባለሀብቶች 10 ሳንቲም 1 ብር ድርጅታችሁን እንትን ብታረጉ 1 ብር ከምታገኙት ላይ ለ charity ብትሰጡ፣ ይህም አንዱ ኢትዮጵያ ውስጥ ያልተሰራበት ነገር ነው እላለሁኝ። እና እባካችሁ ባቡል ኸይር የሁሉም ኢትዮጵያዊ ነው። ሙስሊም የለ፣ ክርስቲያን የለ፣ ብሔር የለ፣ ምን የለ፣ ከዚህ ሁሉ የጠራና አንድና አንድ ዜጎችን መርዳት ላይ ያተኮረ ስለሆነ ኑና ጎብኙት። ባቡል ኸይር መጥቶ የጎበኘ ሰው ባቡል ኸይር ምን እንደሆነ ያውቃል። በራችን ለማንኛውም ኢትዮጵያዊ ክፍት ነው። እንግዲህ ባቡል ኸይር ለየት የሚያደርገው ነገር ያው እያንዳንዱ ነገር በረሱል ሰለላሁ ዐለይሂ ወሰለም መስፈርት ነው የተገነባው ማለት ይቻላል። አንደኛ አድልነት አለ፣ በሰዎች መካከል እኩልነት ማለት ነው። ሰዎች በእኩል የሚጠቀሙበት ድርጅት ነው። አንድ እሱ ነው። ሁለተኛ ባቡል ኸይር ለንጽህና ትልቅ ቦታ አለው። እያንዳንዱ ምግብ በንጽህና ነው የሚሰራው። ሳህናቸው ሳይቀር እነሱ አጥበው ያመጡትን ድጋሚ ይታጠባል። ለንጽህና ትልቅ ቦታ እንሰጣለን ማለት ነው። ስለዚህ ለመጎብኘት ቀላል ነው። ሁሉም ነገር ንጹህ ስለሆነ ጎብኝታችሁ ለመሄድ በጣም ምቹ ነው ብዬ ነው ማምነው እኔ። እና ባቡል ኸይር ለየት የሚያደርገው ነገር ንጹህ ምግብ መጠቀማችን አንድ። ለምሳሌ ባቡል ኸይር ከተጀመረ እስካሁን ፈሳሽ ዘይት ነው የምንጠቀመው። ምክንያቱም የቤታችን እንታመማለን ስለምንል የምንጠቀመው ምግብ አይነት ፈሳሽ ዘይት ነው። ሰዎችን ኑ እናግዛችሁ፣ ኑ እንርዳችሁ ብለን ካልናቸው በኋላ የሚያሳምማቸውን ነገር እንትን ማለት አንፈልግም። So ይህንንም ለማየት ባቡል ኸይር ኑና ጎብኙ እላለሁ። እንግዲህ ባቡል ኸይርን መታችሁ ጎብኙ ስንል በምክንያት ነው። ባቡል ኸይር ይለያል። ባቡል ኸይርን መጎብኘት ራሳችንን፣ ኒዕማችንን፣ ጸጋችንን እንድናቅ፣ እንድናስተነትን፣ አላህ የሰጠንን ኒዕማ እንድናስተነትን እንሆናለን። ሁለተኛ ወጣቶች ከሆኑ በደንብ መስራት እንደሚጠበቅባቸው ይማራሉ። አባቶች ከሆኑ እስካሁን ይህን አሳልፌያለሁ፣ ከዚህ በኋላ ደግሞ ምን ማድረግ አለብኝ የሚለውን ይማራሉ ማለት ነው። ስለዚህ ብዙ ነገሮችንም ጥቅም እንደ ሰው እናገኝበታለን። የባቡል ኸይር ምርቶች አሉ። Like ቆሎ፣ ሂጃቦች፣ ቦርሳዎች፣ wallet ኦች፣ ጫማዎች፣ ብዙ ምርቶች አሉን። እሱንም በመግዛት ባቡል ኸይርን ይደግፉ እላለሁ። አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዚህ YouTube channel ተከታታዮች እንግዲህ ከእንጀራ መጋገሩ መልስ መተናል ማለት ነው። ፕሮግራማችን ወደ መገባደዱ ላይ እንገኛለን።
እጅ ራሱ ያስታውቃል። ስራ ላይ ነበርክ።
ኢንሻአላህ ስራ ላይ ነበር። እዚህ ጋር ሊጥ ነው። ለማንኛውም እዚች ጋር የምትመለከቷቸው ምስሎች የባቡል ኸይር የሰራቸው ስራዎች ናቸው። በርካታ ስራዎች ናቸው። እያንዳንዱ ምስል ላይ የተለያዩ ስራዎች ላይ የነበሩ ምስሎች ናቸው። ሀቂቃ በጣም መበረታታት ያለበት ድርጅት እንደመሆኑ እዚች ጋር የምናሳያቸው ምስሎች በራሳቸው በቂ ማስረጃዎች ናቸው ብዬ አስባለሁ።
እዚህ ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ አሉ። እንደዚሁም ደግሞ ክቡር ኡስታዛችን አለ።
እዚህ ጋር በደም ልገሳ ላይ ናቸው።
እዚህ የሚሰሩት የበጎ አድራጎት የደም መለገስ ነው። ህፃናትና እናቶች በወሊድ ምክንያት በደም እጥረት እንዳይሞቱ። እዚህ ደግሞ እንደ ገቢ ምንጭነት የሚጠቀሙት የጫማ ንጽህና መጠበቂያ ወይም ደግሞ በተለምዶ ሊስትሮ የምንለውን ሲያሳዩ ነው ውጪ። እዚህ ደግሞ የተለያዩ ድርጅቶች እና ግለሰቦች ለተቋሙ ለባቡል ኸይር ድርጅት ድጋፍ ሲሰጡ የምታየው ነው።
ውጣ ውጣ፣ እንደዚህ
እዚህ ማማ ወተት አለ። እዚህ አዳነች አቤቤ በዓልን መሰረት አድርጋ እዚህ አልባሳቶች አሉ። እዚህ ተረጂዎች አሉ። ምግብ የሚቀርብበት ሁኔታዎች አሉ። እነዚህ ከመሰረቱ እህቶች በጋግ እህቶች መካከል ናቸው። እህታችን ሁለቱም የምትመለከቷቸው የድርጅቱ ቢሮ ነው የሚያሳይ ነው። ህፃናቶቹ ለበዓላት ሲመገቡ ነው የሚያሳየው።
በነገራችን ላይ
በአጠቃላይ ማለት ነው ይሄ ባቡል ኸይር በትንሹ የሚያሳይ ነው።
ሳታጠቃልለው ማለት ነው። በነገራችን ላይ እዚች ጋር የምታዩት ምስል ወይንም አንዴ እንደዚህ ያዞረው ህንጻው ይሄ በነገራችን ላይ በኪራይ ነው ያለውና በነገራችን ላይ
35,000 ብር ነው በወር የሚከፈለው።
በጣም ወላሂ።
ህንፃው እንግዲህ ለበርካታ ወራቶች 35 ሺህ ብር በየወሩ እየተከፈለ ነው የሚገኘው። በዚህ ሰዓት ላይ እንግዲህ ለዚህ በጎ አድራጎት በርካታ በጎ NGO ዎች በነፃ በርካታ ሰፊ ካሬ ሜትር ተሰጥቷቸው እየሰሩ ይገኛሉ።
Support ማድረግ አለባቸው።
ባቡል ኸይርም ኢንሻአላህ በአጭር ጊዜ ውስጥ መንግስትም ሰፊ ካሬ ሜትር ነው የሚባለው፣ ካሬ ሜትር ነው የሚባለው አይደል?
Of course.
አማርኛው ከጠፋኝ ካሬ ሜትር እንዲሰጠው የእኛም ጥያቄ ነው። እኛም አባል ነን። የአባል ጥያቄ ነው። የመስራቾችም ጥያቄ ነው። እዚህ የሚመገቡ ቤተሰቦቻችንም ጭምር ጥያቄ ነው። የመላ ኢትዮጵያኖችም ጥያቄ ስለሆነ ኢንሻአላህ ይህንን ነገር በአጭር ጊዜ ውስጥ መንግስትም ተፈጻሚ ያደርጋል ብለን እናስባለን፣ መንግስትም እንግዲህ እዚህ መጥቶ ስለሚከታተልም በአይኑ ያየውን ነገር ደግሞ አይቶ ደግሞ ወደ ተግባር ይለውጥልናል ብለን እናስባለን።
እንመኛለን። አዎ፣ ትክክል። ማንኛውም ተመልካቾቻችን ኢንሻአላህ ቪዲዮን ከወዳችሁት like እያደረጋችሁ ኢንሻአላህ ተከታተሉን።